በወንዶች በር ገብቶ ሚስት ሳያገኝ ይወጣል። ባል የምትፈልግ ሴትም በሴቶች በር ገብታ ባል ሳታገኝ በዚያ ወጥታ ትሄዳለች። ለምን መሰላችሁ? መንገዳችን ከእግዚአብሔር መንገድ ተለያይቷል። እግዚአብሔር የባረከውን ጋብቻ ላለመኖር እኛ ደግሞ በራሳችን ጥበብ ሄደናል። አሁን ሴቶቹ የምንጠይቋቸው ምኑን ይዤ ምኑን ጨብጬ፣ ወንዶቹ የምንጠብቋቸው ምን ይዤ ምኑን ጨብጬ። ሁሉም ፎቅ መስራት ይፈልጋል። ሁሉም መኪና መግዛት ይፈልጋል። ሁሉም ቪላ ቤት መስራት ይፈልጋል። ሁሉም የተጋባ የተሟላ ኑሮና የተንጣለለ ግቢ ይፈልጋል። እግዚአብሔር በዚህ ጋብቻ አይስማማም። አንዱ ሞኝና የዋህ የንስሐ አባቱ አሉት ይባላል። ለምንድን ነው አንተ ጊዜን በከንቱ የምታጠፋ? ለምን ሚስት አታገባም አሉት። በጣም ጥሩ መክረውኛል አባቴ። ሚስት ለማግባት የሚያስፈልገኝን ነገር የሚረዱ ከሆነ ልንገራችሁ ልንገርዎት አላቸው። ምንድን ነው ልጄ አሉት። አዎ ልክ ሚስት የሚፈልጉልኝ ጥሩ የሆነ ቪላ ቤት ያላት፣ መኪና እንደ ሸሚዝ የምትቀያየር፣ አያችሁ፣ የተደላደለ ወርሃዊ ገቢ ያላት፣ እንዲህ እያለ ደረደረ። ታዲያ ልጅ የዘበኝነት ነው የምፈልግልህ ወይስ ለባልነት ለሚስትነት ነው? መቼስ በሀብታም ቤት መግባት ተቀጥሮ ካልሆነ በስተቀር ሳይደክሙ እንዲሁ ቁጭ ብሎ መክበር የለም። ይሄ ደግሞ በላደው የሆነ ሰብቶ ነው። ቢመጣም ገንዘቡ እንኳን ቁንጣን ነው የሚሆነው። ምን ያደርግልናል? ብዙዎቹ ከገንዘብ ጋር ተጣብቀው ሲጠፉ አይተናል እንጂ ሲኖሩ አላየናቸው። ጤና ያጡበት ነገር ነው። እኛ ድህነታችን ወርቅ አድርገን እግዚአብሔር ከባረከ ባለመኖር እንኖራለን። እያላቸው ያልኖሩ አሉ፣ ሳይኖራቸው የኖሩ ሰዎች አሉ። በመኖር ውስጥ አለመኖር አለ። በመኖር ውስጥ አለመኖር አለ። ባለመኖር ውስጥ መኖር አለ። በድህነት ውስጥ ሀብታም መሆን አለ። በሀብት ውስጥ ድሃ ሆኖ መኖር አለ። ይሄን አስቡ ክርስቲያን። ስለዚህ ሳይመሽብን በጊዜ የልቅ ነው የልቅ በተሳሳተ መንገድ እድሜ ልክ የሚዘበዝብ የሚጨቀጭቅ እንቅልፍ የሚነሳ ባል እንዳያመጣ ማለት ነው። አንዳንድ ጊዜ እሳት የሚያቃጥል ረመጥ እሳት የሚሆነው ትዳር እግዚአብሔር ሳይፈቅድ የምንጋባው ጋብቻ ከሆነ አሁን ብዙ ሰው እየተሳሳተ ነው። ገዳም ሂዶም በሳምንት ጻድቅ መሆን ከዘጋ ባህታዊ የበለጠ ሆኖ ባል እንዳገባ ከሌን አዞልኛል፣ ሚስት እንዳገባ ከሌን አዞልኛል የሚሉ ደግሞ የዘመኑ ነቢያት ተፈጥረዋል። እንዲህ አይነትን ሰይጣን አሳልፎ ለክፉ ነገር እንዳይሰጠን 40 ዘመን 40 ዘመን 20 ዘመን 7 ዓመትም እንኳን የዘጋ ባህታዊ እንዲህ ተንደላቆ በምድር ላይ ስለሚሆነው ነገር ተለያይቶኛል ብሎ አያውቅም። አርሴምዬ እንዲህ ከሌላ ግቢ በላኛል። ይሄ ተሳሳት። አርሴማ በዚህ ነገር አትሳሳት። ምናልባት ወደ ጋብቻ እንድንመጣ ወደ መልካም ነገር እንድንመጣ አርሴማ በአማላጅነቷ ትገፋፋለች። ይህን ያህል ግን ለስህተት አሳልፋ አትሰጥም። ሳይሳካልኝ ቀረ፣ ስለዚህ አርሴማ ካልተሳታ ዋሽታለች ማለት ነው። እንዲህ አይነት እሳቤ በትውልዱ ላይ ተዘርቷል። ይህም ጥንቃቄ የሚያስፈልገው ሂደት ነው።